ትችታችንን በምክንያትና በኃላፊነት ስሜት ይሁን። ይድረስ ለዶክተር ሲሳይ መንግስቴ። መግቢያ። ሰሞኑን ለውይይት መነሻ እንዲሆን ሁለት ሰነዶችን ለመገናኛ ብዙሃን ማሰራጨቴ ይታወቃል። እነዚህ ሰነዶች የውይይት መነሻ ሰነድ ሲሆኑ የተሰራጩት ተገቢ ግምገማና ትችት እንዲቀርብባቸውና የበለጠ መዳበርና መሻሻል እንዲችሉ ከዚህም የጋራ መግባባት የተፈጠረባቸው የጋራ ትግል ሰነዶች እንዲሆኑ ታስቦ የቀረቡ ናቸው። ስለዚህ በሰነዶቹ ላይ የሚካሄድ ግምገማና የሚቀርብ ትችት የሚፈለግና እንደ አንድ ድጋፍ የሚቆጠሩ ነው። ሆኖም ግን የሚቀርቡ ትችቶች ከሰነዶቹ ትክክለኛ ይዘት ጋር ባልተያያዘ በተዛባ ሁኔታ ያልተባለን ነገር እንደተባለ አድርጎ በማቅረብ በሰነዶቹ ይዘት ላይ ከማተኮር ይልቅ በጸሐፊው ስብዕና ላይ በማተኮር የሚቀርቡ ከሆነ ውጤታቸው ገንቢና ጠቃሚ አይሆንም። አንዳንዶች ሰነዶቹን በተገቢ ሁኔታ መተቸት የጀመሩ ሲሆን፣ አንዳንዶች ደግሞ ኃላፊነት በጎደለው መንገድ በጭፍን ጥላሸት የመቀባት ተግባር ሲፈጽሙ እየታየ ነው። እንዲህ አይነቱ ቅንነት የጎደለው አካሄድ ከወዲሁ ካልተተቸና ካልታረመ በስተቀር በቀጣይ በስፋት ሊካሄድ በታሰበው የግምገማና የትችት ሂደቶች ላይ የራሱን ጉዳት ሊያስከትል ይችላል። ህብረተሰቡም የተዛባ አመለካከት እንዲይዝ የማድረግ ጉዳት ያስከትላል። ከዚህ ጋር በተያያዘ ዶክተር ሲሳይ መንግስቴ ትንተና በሚሰጡበት መገናኛ ብዙሃን ላይ ሰሞኑን በሁለት ክፍል ያቀረቡት ኃላፊነት የጎደለው ትችት የችግሩ ጥሩ ማሳያ ሆኖ አግኝቼዋለሁ። በዚህም ምክንያት እሳቸው ባቀረቡት ትችት ላይ በእኔ በኩል በጽሁፉ ያላልኳቸውን የሚከተለውን ቅሬታዬን በተወሰነ ማሻሻያ በማድረግ በይፋ ለአንባቢያን ማጋራቴ ተገቢ ሆኖ አግኝቼዋለሁ። ይህን ማድረግ ያስፈለገው ቀጣዮቹ ግምገሞችና ትችቶች ተመሳሳይ ችግር እንዳይታይባቸውና የተሻለ ውጤታማ እንዲሆኑ በማሰብ ነው። ጤና ይስጥልኝ ዶክተር ሲሳይ መንግስቴ፣ በትናንትና ዕለት በላክሎት ሰነድ ላይ ያቀረቡትን ክፍል አንድ ትችት አዳመጥኩት። ከልብ ነው ማመሰግነው። በትችቶ ላይ ከአቋም ልዩነት፣ የተዛባ ግንዛቤ፣ ሰነዱን በደንብ ካለማንበብና ካልተገባ የውይይት አቀራረብ የመነጩ በርካታ ሕጸጾች አይቻለሁ። እርስዎ የብልጽግና ፓርቲ ተወካይ፣ እኔ ደግሞ የአገዛዙ ተቃዋሚ ስለሆንኩኝ በመካከላችን የአቋም ልዩነቶች መኖራቸው የሚጠበቅ ነው። የአቋም ልዩነቶች መኖራቸው በጎና ተፈጥሯዊ ስለሆኑ በዚያ ረገድ በተንጸባረቁት ጉዳዮች ላይ እዚህ ላይ አስተያየት አልሰጥም። ነገር ግን ለቀጣዩ ውይይቶች ጥራት ይረዳ ዘንድ ሰነዱን በአግባብ ካለማንበብ፣ በአረዳድ ስህተት ወይም የተሳሳተ የአተቻቸት ስልት ከመጠቀም የመነጩ አንዳንድ ነጥቦችን ማንሳቱ ጠቃሚ ይሆናል ብዬ ስላሰብኩኝ እንደሚከተለው አቀርባችኋለሁ። አንደኛ፣ ትችት ሲያቀርቡ ሽግግሩን እውን ለማድረግ የ70% ድርሻ የማን እንደሆነ ከአቶ ልደቱ ምንም የተነገረ ነገር የለም ተብሎ የቀረበው ስህተት ነው። በመጀመሪያው ገጽ አንቀጽ 1 ላይ የሰንጠረዥ ማብራሪያ በሚል ገጽ ላይ በግልጽ ተቀምጧል። እንዲህም ይነበባል። ቀሪው 70% ለሽግግር ያለመብቃትና ከህልውና ጥፋት መትረፍ ያለመቻል እድላችን ግምት ነው ይላል። ስለዚህ በቀረቡት ግምት ላይ ያለመስማማት ብሎም መተቸት ሲችሉ እርስዎ ግን የተጻፈን እንዳልተጻፈ አድርገው ማቅረቦ ስህተት ነው። ሁለተኛ፣ በመቶኛ የተጠቀሱ ቁጥሮች የእድል ግምቶች ተብለው የቀረቡ እንጂ በመረጃ የተረጋገጡ እውነታዎች ናቸው ተብሎ የቀረቡ እንዳልሆነ በሰነዱ ላይ በሚገባ ተገልጿል። እርስዎ በእነዚህ ግምቶች አልስማማም ማለት ሲችሉ የፖለቲካ ግምት በመቶኛ መቀመጥ የለበትም ብለው ትችት ማቅረቡ ስህተት ነው። በፖለቲካ ግምገማ የይሆናል ግምት ማቅረብ በሰፊው የተለመደና እርሶም ሲያደርጉት የኖሩት አሰራር ነው። ሶስተኛ፣ በሰነዱ ላይ ሲቪክ ማህበራት እንዴትና በማን ሊመረጡ እንደሚችሉ የተጠቀሰ ነገር የለም በማለት ያቀረቡት ትችት ስህተት ነው። ነፃ ሁኔታ ሲፈጠር በርካታ የውክልና ጥያቄ ሊቀርብ ስለሚችል የመመዘኛ መስፈርት መኖር እንዳለበትና ይህንን ተግባር የማከናወኑ ስልጣንም የሀገራዊ የውይይትና ድርጊት ሂደት አስፈጻሚ ኮሚሽኑ እንደሆነ ገጽ 14 አንቀጽ 3 ላይ ተገልጿል። የተጻፈን እንዳልተጻፈ አድርጎ ማቅረቦ ስህተት ነው። አራተኛ፣ መረጃና ማስረጃ አላቀረበም በማለት ያቀረቧቸው ተደጋጋሚ ትችቶች ተገቢ አይመስሉኝም። የቀረበው ሰነድ በረቂቅ ደረጃ የቀረበ የኔ እይታ ነው። አንድ ፖለቲከኛ እይታውን፣ አቋሙን ወይም የይሆናል ግምቱን ሲያቀርብ እንደ ፍርድ ቤት ክርክር፣ የምርምር ስራ ወይም የመመረቂያ ሰነድ ጥሬ data ወይም መረጃና ማስረጃ ማቅረብ አለብህ አይባልም። የ social science ጉዳይ ብዙውን ጊዜ አንጻራዊ ነው። እርስዎን ጨምሮ ሁላችንም በየመገናኛ ብዙሃኑ በትንታኔ የምናቀርበው ሐሳብ በአብዛኛው የእይታ፣ የግንዛቤ ወይም የአቋም ጉዳይ ነው እንጂ የምርምር ውጤቶች አይደሉም። የኔ አይነት የፖለቲካ ሰው አንድን መንግስት አብዛኛውን ህዝብ የማይደግፈው ወይም አይደግፈውም ብሎ ለመናገር የግድ data መሰብሰብ ወይም መጀመሪያ ህዝበ ውሳኔ ማካሄድ የሚጠበቅበት አይመስለኝም። እኔም ሆንኩኝ እርሶ የኢህአዴግን መንግስት አብዛኛውን ህዝብ አይደግፈውም እያለን ስንቃወም የነበረው የተለየ ጥናት ስለሰራን አልነበረም። ይልቁንም አንዳንድ የፖለቲካ ጉዳዮች ከክርክር ባለፈ መጠነ ግልጽ የሆኑ እውነታዎች ስለሆኑ ነው። ለብልጽግና ፓርቲ ሲሆን የተለየ መመዘኛ መጠየቅ ተገቢ አይመስለኝም። በአጭሩ ስለ ሀገሪቱ ፖለቲካ በጥናት አድራጊዎች እየተፈለገ የሚጠየቅንና ራሱ የመረጃ ምንጭ ለመሆኑ የበቃን የዕድሜ ልክ ፖለቲከኛ ስለ ፖለቲካ አቋም መረጃና ማስረጃ አቅርብ እያሉ መነዝነዝ ከአስተውሎት የመነጨ ተገቢ ትችት አይደለም። አምስተኛ፣ መንግስት እንዳለ የሚቆጠር አይደለም ማለቴንም እንዲህ መባል የለበትም ብለው ተችተዋል። የወቅቱ መንግስት በዚህ መጠን ሊገለጽ አይገባውም ብሎ መከራከር ሲችሉ መንግስትን እንዲህ ብሎ መተቸት አይቻልም ብለው ትችት ማቅረቦ ስህተት ነው። አንድን መንግስት ከተግባሩ ተነስቶ በተለይም ሰላምና የሕግ የበላይነትን ማስፈን ያቃተው ሆኖ ሲገኝ እንዳለ የማይቆጠር አይደለም ብሎ መተቸት መብት ከመሆኑም በተጨማሪ ችግር ያለው አገላለጽ አይመስለኝም። እንኳንስ እኔ የራሱ የመንግስት አካል የሆነው ኢሰመኮ መንግስት ያለ አይመስለኝም በማለት በአንድ ሪፖርት ላይ ገልጾታል። እንዲህ አይነቱ አገላለጽም እርሶ ሲያስፈልጎት የሚጠቀሙበትና በፖለቲካ ትችት አቀራረብ እየተለመደ ነው። ስድስተኛ፣ ብልጽግና ፓርቲ የሽግግር መንግስት ጥያቄን የመቀበል እድሉ ከ10% በላይ አይሆንም ብዬ ግምቴን ጽፌ እያለ እርሶ ግን ፓርላማው ራሱ የሚበትን አዋጅ ሊያውጅ አይችልም በማለት ሐሳቤ በእርስ በርስ እንደሚጋጭ አድርጎ ያቀረቡት ትችትም ስህተት ነው። ፓርላማው የሽግግሩን ጥያቄ ይቀበሏል ብዬ ባምንማ ኖሮ 90% ገዢ ፓርቲው የሽግግር ጥያቄውን ሊቀበል አይችልም የሚል ግምት ባላስቀመጥኩ ነበር። ፓርላማው ያንን ሊያደርግ የሚችለው ሙሉ ፈቃደኛ ሆኖ እስከተገኘ ድረስ ብቻ ነው። ይህ የመሆኑ ዕድል ደግሞ እጅግ ዝቅተኛ እንደሆነ በሚገባ ገልጬዋለሁ። የሚጋጭ ሐሳብ የት ላይ እንደተገኘ ግልጽ አይደለም። ሰባተኛ፣ በሰነዱ ላይ የሽግግር ጥያቄ ዛሬ ላይ አብዛኛው ተቃዋሚ ፓርቲዎች ይደግፋሉ አልኩ እንጂ ሁሉም ይደግፋሉ ብዬ ባልገለጽኩበት ሁኔታ እርስዎ ኢዜማና አብንን የመንግስት ደጋፊ መሆናቸውን እንደ ምሳሌ በመጥቀስ የሁሉም ፓርቲዎች አቋም አንድ አይደለም በማለት ያቀረቡት ትችት የተዛባ መልእክት የሚያስተላልፍ ያልተገባ ትችት ነው። ኢዜማንና አብንን የመሰሉ ፓርቲዎች ሽግግርን እንደማይደግፉ ሁላችንም የምናውቀው እውነታ ሆኖ እያለ እኔ ከዚህ በተለየ ሁሉም ፓርቲ የሽግግር መንግስት ደጋፊ እንደሆነ አድርገው ትችት ማቅረቡ ስህተት ነው። ስምንተኛ፣ በጠቅላይ ሚኒስትር ላይ ያቀረብኩትን ትችት ተገቢ እንዳልሆነ ለማሳየት ሲሉም በፓርላማንታዊ system ትልቁ የስልጣን አካል ጠቅላይ ሚኒስቴሩ ነው የሚል አባባሉ ስህተት ነው። በኢትዮጵያ የወቅቱ ህገ መንግስት ትልቁ የስልጣን አካል ጠቅላይ ሚኒስትሩ ሳይሆኑ ፓርላማው ነው። የህግ ባለሙያ ሆነው እያለ እንዲህ ያለ የተሳሳተ መረጃ ማስተላለፎም ስህተት ነው።
ይህንን ከዚህ በላይ የጻፍኩትን ቅሬታ ለዶክተር ሲሳይ ከጻፍኩላቸው በኋላ ሁለተኛ ክፍል ትችታቸው ያለፉትን ስህተቶች የማይደገም የተሻለ ትችት ይሆናል የሚል ግምት ነበረኝ። ነገር ግን ሁለተኛው ክፍል የባሰ የከፋ ሆኖ በማግኘቴ የቀረበውን እንደገና የሚከተለውን ቅሬታዬን ጽፌ ላኩላቸው። ዶክተር ሲሳይ በሁለተኛ ክፍል በቀረቡት ትችቶች ላይ ያዩዋቸው ተጨማሪ እጸጾች የሚከተሉት ናቸው። ዘጠነኛ፣ ሰነዱ ተቃዋሚ ጎራ በሽግግር መንግስት የሚኖረውን ድርሻ በተመለከተ አንድ ቦታ ላይ 30% ሌላ ቦታ ላይ 60 ይላል፣ መታረም አለበት በሚል ያቀረቡት ትችት ስህተት ነው። ምክንያቱም እርሶ ስህተት ነው ያሉት የመጀመሪያ ክፍል ገጽ 14 አንቀጽ 4 ላይ የተቀመጠ አባባል እርሶ እንዳሉት 30% ነው የሚለው ሳይሆን ሁለቱ የተቃዋሚ ጎራዎች እያንዳንዳቸው 30% ድርሻ ይኖሯቸዋል የሚል ነው። ይህ አባባልም የተቃዋሚ ጎራ ድርሻ በድምር 60% መሆኑን ያሳያል እንጂ 30% ነው የሚል አይደለም። በእርሶ ደረጃ ለተማረ ሰው ይህንን ግልጽ የሆነ አገላለጽ አለመረዳት ከምን እንደመነጨ አልገባኝም። በሆነ አጋጣሚ እንዲህ አይነት ስህተት ቢገኝ እንኳን እንደ ፊደል ግድፈት ተቆጥሮ ሊታለፍ እንጂ ዋና የትችት ትኩረት መሆን አይገባውም። አስረኛ፣ አቶ ልደቱ በሽብርተኝነት ክስ ተመስርቶቦታል የሚል አባባልም የተሳሳተ መረጃ ነው። በሚዲያ ልደቱ በሽብርተኝነት ተፈላጊ ነው ተብሎ ከመነገሩ ውጪ እርስዎ ያውቁት እኔ የማላውቀው ሚስጥር ከሌለ በስተቀር እስካሁን በእኔ ላይ የተመሰረተ ክስ የለም። እኔም ክስ ከተመሰረተብኝ ሕክምናዬን አቋርጬ እመጣለሁ አልኩ እንጂ እርስዎ እንዳሉት ክስ ካልተመሰረተብኝ በስተቀር ወደ ሀገሬ አልመለስም ብዬ ተናግሬ አላውቅም። 11ኛ፣ ተቃዋሚ ኃይል በቀላሉ ተስማምቶ አብሮ መስራት እንደሚችል አድርጌ እንደገለጽኩ አድርገው ያቀረቡት ትችትም ስህተት ነው። እንደዚህ ብዬ ባምን ኖሮ ተቃዋሚ ጎራ የሽግግር ጥያቄ ለማሳካት ከ20% በላይ እድል ይኖረዋል ተብሎ አይገመትም በማለት ልጽፍ አልችልም ነበር። እኔ እያልኩ ያለሁት አገሪቱ ከጥፋት እንድትተርፍ ከተፈለገ ተቃዋሚ ኃይል የግድ ተባብሮ መቆም አለበት የሚል ነው። እርሶም እንደሚሉት እኔም የጻፍኩት ተቃዋሚው ተባብሮ የመስራት እድል እጅግ ጠባብና ምናልባትም ከ20% ያልበለጠ መሆኑን ነው። ለምን ባላልኩት ነገር በተቃራኒው ሊተቹኝ እንደፈለጉ አልገባኝም። 12ኛ፣ ስለ ብልጽግና ፓርቲ እኔ ያለኝን አቋም ለመተቸት ሲሉ በብልጽግና ፓርቲ 13 ሚሊዮን አባላት ያለው መሆኑን ከተቃዋሚዎች የተሻለ ጠንካራ የመሆኑ ማሳያ ነው በማለት ያቀረቡት ትችትም ምክንያታዊ አይደለም። ብልጽግና ፓርቲ ይህንን ያህል አባላት ሊኖረው የቻለው አንደኛ የኢህአዴግን አባላት ወርሶ በመቀጠሉ፣ ሁለተኛ የተሻለ ርዕዮተ ዓለም ስላለው ሳይሆን በህገወጥ መንገድ የመንግስትን መዋቅር ተጠቅሞ በአገሪቱ ዋና ስራ ቀጣሪ ኃይል በመሆኑ፣ ሶስተኛ በተቃራኒው ተቃዋሚዎች ብዙ አባል ማፍራት ያልቻሉ በአገዛዙ አፈና ስለሚደርስባቸው ነው። ከብልጽግና ያነሰ የህዝብ ድጋፍ ወይም አጀንዳ ስላላቸው አይደለም። እነዚህ ሁሉ ጫናዎችና ችግሮች የተወገዱበትና እውነተኛ ዲሞክራሲ የሰፈነበት የሽግግር ሂደት ቢፈጠር ግን የኃይል ሚዛኑ ሌላ መልክ እንደሚይዝ ጥርጥር የለውም። እውነተኛ የፖለቲካ ነጻነት በአገሪቱ ቢኖር ብልጽግናና ከሌሎች ፓርቲዎች በተለየ በህዝብ ተመራጭ የሚያደርገው አሳማኝ ምክንያት አሁን ላይ የለም። እታመነለታለሁ የሚሉት ርዕዮተ ዓለም ፓርቲው አይደለም የቅድመ ሽግግሩ ሂደት እስኪደርስ 6 ወር ድረስ የረዘመ እንዲሆን በሰነዱ ላይ ሐሳብ የቀረበውም ህዝቡ ከአገዛዙ አፈና ተላቆ በነጻነት ፍላጎቱን የሚፈልገውን ፓርቲ አባል የመሆን ዕድል እንዲኖረው ነው። የትኛው ፓርቲ በትክክል የህዝብ ድጋፍ እንዳለው በትክክል የሚረጋገጠው ያኔ ነው። 13ኛ፣ በሽግግሩ ወቅት የሚቋቋሙ ኮሚሽን አባላቶች ቁጥር የተለያየ ሆኖ የቀረበውም በምክንያት ነው እንጂ እርስዎ እንዳሉት በአቦ ሰጥ አይደለም።
አንዱ ብዙ ሌላው ትንሽ ሆኖ ለምን እንደቀረበ ለእኔ ግልጽ አይደለም። ምክንያቱም ተብራርቶ ቢቀርብ ተብሎ በቅንነት ቢጠየቅ ተገቢ በሆነ ነበር። የቁጥሮቹ መልክ ስላማረኝ የመረጥኩት የአቦ ሰጥ ቁጥር እንደሆነ አድርገው ለመተቸት መሞከሮ ግን ቅንነት የጎደለው ነው። ምክንያቱም የመዋቅሮችን የኃላፊነት አይነት፣ ልዩ ባህሪ፣ ክብደትና ቅለት በማየት ብቻ ለምን ቁጥሩ በዚህ ልክ እንደቀረበ ለማንም ጉዳዩን በቅንነት ለማየት ለፈለገ ሰው ለመረዳት የሚከብድ አይመስለኝም። ነገር ግን በቅንነት ግልጽ ያልሆነላቸው ሰዎች ሊኖሩ ስለሚችሉ ወደፊት ጉዳዩን በዝርዝር አስረዳለሁ። 14ኛ፣ አቶ ልደቱ ስለ ወለጋ ጉዳይ ትኩረት የማይሰጠውም ከኦላ በሚገኝ መረጃ ላይ ስለሚመሰረት ነው በማለት ያቀረቡት ትችትም ያለ ቦታው የገባና የማይገባ አባባል ነው። አንደኛ፣ ስለ ወለጋ በሚገባ ትኩረት እሰጠዋለሁ። ቢያንስ ከእርሶ ያነሰ መረጃም አይኖረኝም። በእርግጥ በራያ ጉዳይ ከኔ የተሻለ መረጃ እርሶ ሊኖሮት ይችላል። ስለ ወለጋም ሆነ ስለ ሌላው አካባቢ የሚኖረኝን መረጃ የምጠቀምበት ግን የሕዝቡን መጠቃት በማያባብስ ጥንቃቄና የኃላፊነት ስሜት ስለሆነ መረጃ ያጠረኝ ሊመስል ይችላል። ሁለተኛ፣ እኔ ከኦላ ጋር ቀጥተኛ ግንኙነት ስለሌለኝ ከነሱ የማገኘው የተለየ መረጃ የለኝም። የሕግ ባለሙያ ሆነው እያለ ለምን እንደዚህ ያለ ጥንቃቄ የጎደለው ክስ ሊያቀርቡብኝ እንደፈለጉ ግን ምክንያቱ አልገባኝም። 15ኛ፣ በመጨረሻም አቶ ልደቱ ከሀገር ስለወጣ የመረጃ እጥረት አለበት በማለት ያቀረቡት ትችትም ተገቢ አልመሰለኝም። በዚህ የመረጃ ዘመን እንደ እኔ ፖለቲካን የሙሉ ጊዜ ስራው ያደረገ፣ ከሁሉም ብሔር ልሂቃን ጋር በብልጽግና ፓርቲ አመራሮችን ጨምሮ ከማንም በላይ የመገናኘት እድል ያለው የፖለቲካ ሰው ለ3 ዓመት ከሀገሩ ስለወጣ ብቻ በቂ መረጃ የለውም ብሎ ለመተቸት መሞከር የታሰበበት ትችት አይመስለኝም። በነገራችን ላይ በሽግግር ጥያቄ ላይ እኔ ሰነዱን የጻፍኩት እርሶ እንደሚሉት መረጃ ስላጠረኝና የዲያስፖራ ፖለቲካ ተጽዕኖ አድሮብኝ ሳይሆን ከ4 ዓመታት በፊት አገሬ ላይ ሆኜ እንደነበረ ቢታወስ ተገቢ ይመስለኛል። በአጠቃላይ በአንድ ትችት ውስጥ በእያንዳንዱ አረፍተ ነገር በሚባል መጠን ይህን ያህል የበዛ ሕጸጽ ከመኖሩ እውነታ መረዳት የቻልኩት አንድም ሰነዶችን በሚገባ አላነበቧቸውም፣ ገለብ ገለብ አድርገው ነው ያለፏቸው፣ ወይንም አስቀድመው ሐሳቡን የመቃወም አቋም ይዘው ነው በጭፍን ትችት እያቀረቡ ያሉት። ከዚህ ውጪ በአንድ አጭር ቃለ ምልልስ ይህን ያህል የበዛ ግድፈት አንድ PhD ያለውና ዩኒቨርሲቲ የሚያስተምር ምሁር ሊሰራ ይችላል ብዬ ለመገመት እቸገራለሁ። የመጀመሪያውን ክፍል ትችት አዳምጬ ቅሬታዬን ስጽፍሎት ጉዳዩን ከቅንነት ጋር አያይዤ አላየሁትም ነበር። የሁለተኛው ክፍል ትችቶ ያሳየኝ ግን ግምገማዎትና ትችቶ በኃላፊነት ስሜትና በቅንነት የቀረበ አለመሆኑን ነው። እንዲህ አይነቱ አካሄድ ለማናችንም ስለማይጠቅም ምክንያታዊ ትችት በማቅረብ ላይ ብናተኩር ተገቢ ነው እላለሁ። የወቅቱን የሀገራችን ችግር እንኳንስ በሴራና በሸፍጥ በሐቅና በሙሉ ቅንነት ሰርተን ለመለወጥ እጅግ ከባድ ነው። አቶ ልደቱ አያሌው፣ ግንቦት 4 ቀን 2016 ዓመተ ምህረት። ጤና ይስጥልኝ።